السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለው አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ሰላም ሁኑልኝ። እንዲሁም ለዜድ ቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አንዳንድ መረጃዎችን አደርሳችኋለሁ ኢንሻአላህ። ዛሬ ደግሞ ይዤላችሁ የመጣሁት ያው አስደሳች ዜና ነው ማለት ነው። በሞጣ ላይ ለተጎዱ ንብረታቸውንና መስጅዳቸውን ላጡ ወገኖቻችን የገቢ ማሰባሰቢያ እየተደረገ እንደሆነ ይታወቃል። በዚህም መሰረት በዛሬው ዕለት እንግዲህ ያገኘኋቸውን መረጃዎች ለእናንተ ላካፍላችሁ እወዳለሁ ማለት ነው። በዚህም መሰረት ዛሬ አንድ መጀመሪያ ላይ ያገኘሁት ማለት ነው፣ ትናንትና እንደነገርኳችሁ ኡስታዝ አቡበክርና ኡስታዝ አህመድን ጀበል በጀመሩት መሰረት ዛሬም ቀጥሏል ማለት ነው። አንደኛ ዛሬ ኡስታዝ ካሚል ሸምሱ የ100,000 ብር ልገሳ አድርጓል ማለት ነው። እንግዲህ ኡስታዞቻችን ለእኛ ሞዴል አርአያዎቻችን ናቸው። ኢንሻአላህ ቢላል ሚዲያ የ25,000 ብር ድጋፍ አድርጓል ማለት ነው። ቢላል ሚዲያ በጣም እናመሰግናለን። ቢላል ሚዲያ የኛ ባለውለታችን፣ የሙስሊሞች በተለይ በስደት ያለን ሰዎች ባለውለታችን ነው። ቢላል ሚዲያ እናመሰግናለን። ጀዛቸውን አላህ ይክፈላቸው። ሌላኛው ደግሞ በጣም የሚገርመው ኡስታዝ አቡበክር አህመድ ትናንትና የ100,000 ብር ልገሳ አድርጎ ነበረ። ዛሬ ደግሞ የኡስታዝ አቡበክር ስድስት ልጆች የበኩላቸውን ቃል የገቡትን ፈጽመዋል ማለት ነው። እሱም ምንድን ነው? የኡስታዝ አቡበክር ልጆች አንደኛ ተውፊቅ አቡበክር የ1,000 ብር፣ ሩመይሳ አቡበክር 1,000 ብር፣ ሩመይሳ አቡበክር 1,000 ብር፣ ማሂር አቡበክር 1,000 ብር፣ ሙዕተሲም አቡበክር 1,000 ብር፣ አማር አቡበክር 1,000 ብር፣ መሐመድ አቡበክር 1,000 ብር። በዚህ መልኩ የኡስታዝ አቡበክር ልጆች እንትናቸውን ተወጥተዋል ማለት ነው። ለእኛም ሞዴል አርአያ ሆነዋል ማለት ነው። በሚቀጥለው ደረጃ ደግሞ ሙነሽድ መሐመድ ሰኢድ የ10,000 ብር ስጦታ አበርክቷል። ሙነሽድ መሐመድ ሰኢድ የራሱ የሆነ YouTube channel አለው። ቁርአን እየቀራ ይለቅልናል። መሐመድ ሰኢድን ሁላችሁም ታውቁታላችሁ ማለት ነው። እሱ የ10,000 ብር ስጦታ አበርክቷል። ሌላኛው ደግሞ የሱፍ መሐመድ የተባለ ግለሰብ የ100,000 ብር ስጦታ ለወንድሞቻችን ለእህቶቻችን አበርክቷል ማለት ነው። አላህ ኸይር ጀዛቸውን ይክፈላቸው። ሌላ ደግሞ በጣም የሚገርመው የድሬዳዋ ዩኒቨርሲቲ ሙስሊም ተማሪዎች የ5,000 ብር ስጦታ አበርክተዋል። ድሬዳዋ የሚገኙ ሙስሊም ተማሪዎች 5,000 ብር አበርክተዋል ማለት ነው። ሌላው ወንድም አራት ወንድሞችና አንድ እህታችን 52,000 ብር ድጋፍ አድርገዋል። የ52,000 ብር ድጋፍ አድርገዋል ማለት ነው። ሌላኛው ደግሞ የሙስሊሞች አባት፣ የተጎዱ የተቸገሩ ወገኖችን ሲረዳ የምናቀው ወንድማችን መካሪያችን ዲኖ አሊ ነው። ዲኖ አሊ ከነ ቤተሰቦቹ 5,000 ብር አበርክቷል ማለት ነው። አላህ ኸይር ጀዛውን ይክፈለው እና በጣም ደስ ይላል። በጣም ነው እንትን የሚለው። እኛስ ምን እያደረግን ነው? እኛ ምን እያደረግን ነው? ሁላችንም ማለት ነው። ትንሽ ነው ትልቅ ነው ሳንል የአቅማችንን ልናደርግ ይገባል። ሌላኛው ደግሞ የሆረል አይን መስራች አቡ ጆወይራ ጀማል መሐመድ ተማሪዎቹ ጋራ በመሆን የሆረል አይን ቤተሰቦች ሁሉም ሁነው የ50,000 ብር ስጦታ አበርክተዋል። በጣም ደስ የሚል ነው። በጣም ደስ የሚል ነው። በቃ ሙስሊሞች አንድነታችንን፣ መተሳሰባችንን፣ ፍቅራችንን የገለጽንበት ነው። በዚሁ አጋጣሚ ሙስሊም ማለት አንዱ ሲታመም ሌላው አብሮ የሚታመም መሆኑን፣ አንዱ ሲጨነቅ የአንዱ ጭንቀት የሁላችንም ጭንቅ መከራ እንደሆነ የምናሳይበት ነው ማለት ነው። ሌላኛው ደግሞ በጣም የሚገርመው የአፋር Voice of Afar የሚል አለ። የአፋሮች ድምጽ የሚል ፌስቡክ page ያላቸው ሰዎች የ30,000 ብር ድጋፍ አድርገዋል ማለት ነው። በጣም ደስ ይላል። ሀቂቃ ወላሂ በጣም ስሜታዊ ነው የሚያደርገው ሁኔታው ማለት ነው። ስለዚህ ውድ ሙስሊም እህቶቼ ወንድሞቼ የምትከታተሉኝ በሙሉ ማለት ነው፣ እናንተም ብትሆኑ እኛም ብንሆን ማለት ነው፣ ይህች ነገር ትንሽ ናት አትረባም ብለን ወደኋላ ማለት የለብንም። ምክንያቱም ከእያንዳንዳችን አንዳንድ ሲጠራቀም በጣም ብዙ ነው የሚሆነው፣ መናቅ የለብንም። በዛ ላይ ደግሞ የሰደቃ ትንሽ የለውም። አንድ ሀብታም የሆነ ሰው 100,000 ብር ካወጣ እኔና አንቺ ምንም የሌለን 1 ብር ካወጣን አላህ ዘንድ እኩል ነው የሚሆነው። እንደውም ሳይኖረን በሌለን ላይ ያወጣነው ነው ብዙ አጅር የሚያስገኘው ማለት ነው። ስለዚህ ሁላችንም የበኩላችንን እናድርግ። በጣም ያሳዝናሉ። በምስሉ ላይ እንደምትመለከቱት በጣም ያሳዝናሉ። በጣም ነው የከሰሩት። በጣም ነው የሚያሳዝኑት። በቃ የነበራቸው ነገር ሁሉ በአንድ ቀን አመድ ሆኖ ሲቀር በጣም ያሳዝናል። እና በጣም በሚገርም ሁኔታ በጣም ብዙ እህቶቻችን ወርቅ፣ የአንገት ወርቃቸውን፣ የጣት ወርቃቸውን ሁሉ እየሰጡ ነው ያሉት ማለት ነው። ይሄ በቃ በጣም ደስ የሚል ነው። እኔ እንጃ በጣም ደስ ይላል። ስለዚህ ሁላችንም ይሄ ነገር ትንሽ ነው፣ ይሄ ነገር ለሰው አይጠቅምም፣ ወይም ደግሞ እኔ ትንሽ ናት ያለችኝ ብለን ከማድረግ ወደኋላ ማለት የለብንም። ምክንያቱም ምንድነው የሚባለው? 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው ይባላል። 50 ሁነን አንዳንድ ብር ቢዋጣ ለአንድ ሰው ሲሰጥ ብዙ ነው የሚሆነው። ስለዚህ ይሄ ትንሽ ነው፣ እኔ የለኝም ምናምን ብለን ራሳችን አዳክመን ከዚህ የዛሬው ቀን በተለይ ማለት ነው ልዩ ስለሆነ ከዚህ አጅር ተካፋይ ብንሆን በጣም ጥሩ ነው ላለሁኝ። በቃ የተሰማኝን ነገር ላካፍላችሁ ብዬ ነው። አብራችሁኝ ስለነበራችሁ አመሰግናለሁ። ሀሳብ አስተያየታችሁን ደግሞ አስቀምጡልኝ እሺ። እና በያላችሁበት ያላህ ሰላምና እዝነት አይለያችሁ። አዲስ ከሆናችሁ እንደነገርኳችሁ ያው ቤተሰብ ሁኑ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።